ጤና ይስጥልን ክቡራን ተመልካቾቻችን፣ ሰላም በያላችሁበት ለእናንተ ይሁን። ይህ የኢትዮጵያ የተሰኘው የኢትዮጵያ አየር መንገድ የሚያዘጋጀው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን በኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል ስር የሚገኘውን የ aerospace manufacturing ወይም የአውሮፕላን አካላት ስለሚያመርተው ክፍል በጥቂቱ የምንዳስስ ይሆናል። እነዚህን ክፍሎች በመቃኘት በኢትዮጵያ አየር መንገድ የስራ ሂደት ኃላፊ፣ Chief Operating Officer ከሆኑት አቶ ረታ መላኩ ጋር አጭር ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አቶ ረታ፣ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
እጅግ እያመሰገንኩኝ በቀጥታ ወደ ጥያቄው ገባለሁ። Aerospace manufacturing ምንድን ነው? ደንበኞቻችሁስ እነማን ናቸው?
Aerospace manufacturing የሚባለውን ኢንዱስትሪ በምናስብበት ወቅት ላይ አንድ አውሮፕላን ቦይንግንም ወይም ኤርባስንም በምንወስድበት ጊዜ ሲያመርቱ ሁሉንም ነገር እነሱ አያመርቱትም። የተለያዩ እቃዎችን ከተለያዩ ድርጅቶች በመግዛት ያንን በማዋሃድ ነው ሙሉ አውሮፕላኑን የሚያመርቱትና መጨረሻ ላይ የምናየውን አውሮፕላን የምንመለከተው። So አንድ አውሮፕላን ለማምረት በዚህኛው case ቦይንግን ብንወስድ በጣም ብዙ ሺህ supplier ኦች፣ እቃ አቅራቢ ድርጅቶች በዛ ውስጥ ይካተታሉና aerospace manufacturing ስንል ይሄ ነው። የተለያዩ ድርጅቶች አውሮፕላኑን ለማምረት የሚያስችሉ እቃዎችን አምርተው የሚያቀርቧቸው ናቸው። So የኢትዮጵያ አየር መንገድ ከቦይንግ አውሮፕላኖች እንደ አየር መንገድ ገዝቶ ይጠቀማል። በሌላ መልኩ ደግሞ እንደ aerospace እቃ አምራች ድርጅት ደግሞ የተለያዩ የአውሮፕላን እቃዎችን በማምረት ለቦይንግ በማቅረብ ደግሞ እንደ የቦይንግ supplier፣ እቃ አቅራቢ ድርጅት በመሆን ገቢ ያገኛል ማለት ነው። አየር መንገዳችን በሁለት category በዋነኛነት እንሰራለን። የመጀመሪያው አውሮፕላን ኬብሎች አሉ። ሽቦዎች በተለያየ አይነት መልኩ ተሰርተው ሽቦዎች ብቻ ሳይሆኑ ፓነሎችም አሉ፣ የተለያዩ switching mechanism ኦችም አሉ። So እነዛን በሙሉ ባካተተ መልኩ እነዛን አቅርበን የምንሰጠው አለ። ለቦይንግ 77፣ ለቦይንግ 747፣ ለቦይንግ 737 የሚሆኑ እቃዎችን አምርተን እንሰጣለን። በተጨማሪ አሁን ደግሞ አዲስ capability እንደገና በመጨመር አዲስ እየተመረተ ያለው ቦይንግ 777 X የሚባለው አዲሱ ገና ያልወጣው አውሮፕላን፣ ለእሱም ደግሞ አሁን እቃ አምራች ድርጅት ሆነን እኛ ለቦይንግ እንደዚሁ የተለያዩ ኬብሎችን በማምረት እናቀርባለን።
Delivery ከምናደርስበት ሰዓት አኳያ ጥቂት ቢሉን እሱ ላይ።
እንደ ድርጅት quality ውን ለማስጠበቅ የሚረዳው Achieving Competitive Excellence የሚባል ጥራትን መከታተያ system አለን በድርጅታችን ውስጥ ያስገባነው። ያ system ይሄ ክፍል በ2009 ሲቋቋም ጀምሮ ያንን ክፍል ያንን continuous improvement process የሚያስችለንን system ዘርግተናል። So በዛ መሰረት ክፍሉ ያንን ስራ እያንዳንዱ ስራ በሚሰራበት ጊዜ የእያንዳንዱ እቃ ቦይንግ በሰጠው specification፣ በሰጠው መመሪያ መሰረት እያንዳንዱ ነገር መሰራቱን በእያንዳንዷ የምርት ሂደት ላይ ይታያል። So አነስተኛ ብለን ንቀን ልናልፈው የምንችለው የ quality ግድፈት እንኳን ከተገኘ ወዲያውኑ ይሄ ጥራቱን አልጠበቀም ተብሎ እቃው ወይ መልሶ ወደ process ውስጥ ይገባል ወይም ሙሉ በሙሉ reject ይደረግና ይወገዳል እሱ። So በዛ level ጠንካራ የሆነ ክትትል ነው እያንዳንዱ የሚሰራው ስራ ላይ፣ እያንዳንዱ የሚመረተው እቃ ላይ የሚደረገው። ቦይንግ ከእያንዳንዱ supplier የሚጠብቃቸው ሁለት ነገሮች አሉ። ሁል ጊዜ እቃ ማቅረብ ያለብን የተወሰነች period አለች። በዛ ውስጥ ያንን እቃ ማድረስ አለብን። So ያንንም monitor ያደርጋሉ። ስለዚህ ሁል ጊዜም በተሰጠን ጊዜ ውስጥ ማቅረባችን፣ በሚፈለገው ጥራት ደረጃ ላይ ማቅረባችን ይታይና ያ በየወሩ ያቀረብነው እቃ quality ይለካል። በየወሩ እያንዳንዱ እቃ የደረሰበት ይለካል። አውሮፕላኑ ያልታሰበ የእሳት አደጋ እንኳን ቢደርስ በቀላሉ እንዳይተላለፍ ያንን blanket አድርጎ እዛው ጋር አፍኖ የመያዝ ችሎታ አለው። So የሆነች ብረቱ ላይ የሆነች እሳት ነገር ብትኖር እዛው ጋር አፍኖ የማስቀረት ችሎታ አለው። ከዛ ጋር ተጨማሪ አገልግሎቱ ደግሞ ድምጽ፣ አውሮፕላኑ በተለይ በሚሄድበት ጊዜ የአየር ጋር በሚኖረው ግጭት ላይ ከ speed ኡ አንጻር እና በተለያዩ ምክንያቶች generated የሚሆኑ የአውሮፕላኑ አካል ላይ generated የሚሆኑ ድምጾችን እሱ አፍኖ ወደ መንገደኛው መጥቶ እንዳይረብሽ ከፍተኛ ሚና ይጫወታል። ቦይንግም በተከታታይ እሱንም እንደዚሁ የ quality ጥራቱ ታይቶ ካለፈው ሳምንት ጀምሮ እንደውም የ quality inspection ም አያስፈልጋችሁም ተብሎ የጥራት ደረጃው በጣም ጥሩ ነው በሚል እዚሁ የጀመራችሁትን የምትሰሩትን የጥራት ደረጃ አጠባበቅ አጠናክራችሁ ቀጥሉ፣ እንደላካችሁልን ወስደን አውሮፕላን ላይ ነው የምንገጥመው ብለው officially በደብዳቤ ሁሉ recognize አድርገው የጥራት ደረጃውን ተቀብለው እየሰራን ያለ ነው። ሶስት መሰረታዊ ጥቅሞች እናገኛለን እንደ አገርም እንደ ድርጅትም። የመጀመሪያውና ትልቁ የቴክኖሎጂ ሽግግሩን ነው። ከተለያዩ ድርጅቶች ጋር ቦይንግንም ጨምሮ በመስራት ከፍተኛ የሆነ ዘመናዊ የቴክኖሎጂ እዚህ ለማምጣት አስችሎናል። ሁለተኛው of course የስራ እድልም ለመፍጠር አስችሎናል እና በርካታ ሰራተኞች በሁለቱም የስራ ክፍሎች ውስጥ አሉን። ሶስተኛውና ያው የማይቀረው ደግሞ እንግዲህ revenue generate ማድረግ ነው። So አየር መንገዳችን ከነዚህ ፕሮጀክቶች ጋር በአምና ብቻ ያስገባውን እንኳን እንውሰደው ብንል በአንድ አመት ከ300 ሚሊዮን ብር በላይ ማስገባት ችሏል ማለት ነው በእነዚህ ፕሮጀክቶች።
ከ Vision 2035 ጋር አያይዞ ለቀጣይ ምን ያሰበው አለ?
Vision 2035 የምንለው aerospace manufacturing ን እንደ አንድ ኢንዱስትሪ በሀገራችን ውስጥ እንዴት አድርገን ማሳደግ እንችላለን የሚለው ከፍተኛ ትኩረት ተሰጥቶ የስትራቴጂው አካል ሆኖ በደንብ ትኩረት በተሰጠ ሁኔታ እንድንሰራበት አስገብተናል። So ከዛ ጋርም ተያይዞ አየር መንገዳችን ብዙ ሚሊዮን ዶላር በማውጣት ቂሊንጦ ኢንዱስትሪ ፓርክ ላይ facility ዛሬ እየገነባ ይገኛል። ሁለተኛና ዋነኛው ግን ከተለያዩ አውሮፕላን አምራች ድርጅቶች ጋር አየር መንገዳችን የተለያዩ ስራዎችን ይሰራል። So ከዚሁ ጋርም ተያይዞ አሁን ቀጣይ የሆኑ እየሰራንባቸው እየተነጋገርንባቸው ያሉ የተለያዩ ፕሮጀክቶች አሉን። እንደዚሁ ከ aerospace ጋር ተያይዞ የምናመርታቸው የምንጀምራቸው። So በአዲሱ facility ውስጥ እነዛን አስፋፍተን እየሰራን እንቀጥላለን።
አቶ ረታ ለሰጡን ሙያዊ ማብራሪያ እጅግ ከልብ አመሰግናለሁ።
እሺ እና እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ ይሄ ፕሮግራም እንደዚህ ባጭሩ መቋጨት ያልነበረበት ነው። ሰዓት ስለገደበን እዚህ ላይ ልናቆም ነው። ምናልባት አየር መንገዱ ባሰበው ጊዜና ወቅት ቂሊንጦ ላይ የሚሰራውን ፕሮጀክት ጨርሶ እዛው ቦታ ላይ ሆነን በሰፊው ማብራሪያ ከአቶ ረታ ጋር እንደምንገናኝ ቃል እየገባን ለዛሬ በዚሁ እንቋጫለን። ሳምንት በተመሳሳይ ፕሮግራም እንገናኛለን። እስከዛ ድረስ ያላችሁን አስተያየት በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በአክብሮት እንጠይቃለን። ሀና አጥናፉ ከእንግዳዬ ጋር ቆይታ አድርጌያለሁ። ሰላም።